አመሰግናለሁ። በአፋርኛ ኢትዮጵያ ማለት ኢታ ኦቢያ ከሚል ቃል የመጣ ነው ነው የሚሉት ብዙ በባህል ታሪክን የሚያስተምሩ ሽማግሌዎችና ኢታ ኦቢያ ማለት ተደማመጡ ወይም እንደማመጥ፣ እንግባባ ማለት ነው ነው የሚባለው። ስለዚህ አሁን የህብረ ብሔራዊነት ምንጫችን፣ የአንድነታችን ዋናው መሰረቱ መደማመጥና መከባበር ላይ የተመሰረተ ነው። ህብረ ብሔራዊነታችንን ምሉእ የሚያደርገው አንዱ ሌላውን መቀበል ሲችል ነው። ሁሉም ሰው ምሉእ አይደለም። እኔ ዛህራ ነኝ፣ ሁሉም ሰው ዛህራ ይሁን ማለት አልችልም። ሁሉም ሰው የኔን እምነት ይቀበል፣ ሁሉም ሰው ደግሞ በሳይዝም በቁመትም በእኔ ልክ ይሰፋ ማለት ያሳለፍናቸው በጣም ብዙ ችግሮችና crisis ውስጥ አገራችን እንድትገባ ያደረጉ ናቸውና እስካሁንም እየተከናወኑ ያሉ ህብረ ብሔራዊነታችንን ደግሞ የምንገልጽባቸው፣ ቅድም ክቡር አቶ ተስፋዬ ሲያነሳቸው የነበሩ በዓልን አብሮ ከማክበር አንጻር፣ እኔ ባደግኩበት ሀገር አንድ ቤተ ክርስቲያን አለች። ሁለት ታቦት ነው ያለው፣ ማርያምና ሚካኤል አሉ። ጥምቀት ላይ ሚካኤል the next day ስለሆነ የሚገባው፣ ከተማው ላይ ያሉ የኦርቶዶክስ አማኞች ቁጥር ደግሞ በጣም ጥቂት ስለሆነ ማርያምን አጅበው ይገቡና ሚካኤልን የምንጠብቀው እኛ ነበር። አርብቶ አደሮቹ ቁጭ ብለን ወንዝ ዳር ነበር የሚወጣው፣ ታቦቱን እንጠብቃለን። ይሄ ነው ኢትዮጵያዊነት። ስለዚህ ይቺን ኢትዮጵያ አሸናፊ አድርገን ለማስቀጠል አሁንም ኢትዮጵያዊነታችንን ልክ እንደ puzzle፣ puzzle ስንጫወት አንዱ part ሌላው part ላይ እንደማይገባው ሁሉ ሁሉንም በየቦታው ሰድሮ ከማስሄድ አንጻር እየተሰሩ ያሉ ስራዎች ጥሩ ናቸው። ሆኖም ግን አሁን እንደዚህ ይሄ elite፣ ከፍተኛ አመራር፣ politicians፣ ምሁራን ነን እዚህ መድረክ ላይ ያለነው። ታች ቀበሌ ላይ ያለው፣ መንደር ላይ ያለው ህዝብ ግን እኛ በምንፈጥረው፣ በእኛ ego በሚፈጠሩ ችግሮች ምክንያት እንዲፈረካከስ እያደረግነው ነው። ስለዚህ ስራ መጀመር ያለብን ከታች ነው። በመጨረሻም አንድ ክብርት ወይዘሮ አይሻ ስታነሳ የነበረው፣ በእርግጥ የተለያዩ ጥናቶች ከ80 በላይ ብሔር ብሔረሰቦች በኢትዮጵያ ውስጥ አሉ የሚል የኢትዮጵያ የብሔረሰቦች ጥናት ኢንስቲትዩት በደርግ ዘመን ያጠናው ጥናት ነው። ከዛ በኋላ update የተደረገ ነገር ያለ አይመስለኝም። ሆኖም ግን በፌዴሬሽን ምክር ቤት እውቅና ያላቸው 76 ብሔረሰቦች ብቻ ናቸው አሁን ለጊዜው፣ እስከ 2014 መጨረሻ ማለት ነው። ከዚህ በኋላ ሌሎች ጥያቄዎች ሊመጡ ይችላሉ። ቁጥሩ ሲጨምር የጨመረውን ቁጥር እንገልጽ ይሆናል። ሆኖም ግን አሁን ባለው 76 ብሔር ብሔረሰቦች በሚል ቢታረም ለማለት ነው። አመሰግናለሁ።